ሰላም ሰላም ጓደኞቼ፣ እንዴት አመሻችሁ? እኔ እግዚአብሔር ይመስገን፣ ሰላማችሁ ይብዛ። እስቲ ዛሬ ደግሞ የምናወራበት ነገር አለ። ዛሬ ይሄ ልጅ የለቀቀውን ቪዲዮ አይታችሁት ይሆናል። ማለት ለእንዳልክ ማስተባበያ እየሰጠ ነበረ ማለት ነው። በነገራችን ላይ ማለት ነው የምትሰማው ከሆነ ስትኖር ስለ እውነት ኑር ማለት ነው። ስትኖር ስለ እውነት ኑር። አንተ ልክ ሄሉን ብዙ ጊዜ እንዳገኘሃት ሁነክ ነው ያወራኸው። ሄሉን ግን ያገኘሃት አንድ ቀን ነው። አንድ ቀን አገኘሃት፣ ከዛን ወዲህ አልተገናኛችሁም። ይኸውልህ እንዳልክ ውሸቱን ለመሸፋፈን ሲል ማለት ነው፣ ውሸቱን ለመሸፋፈን ሲል አንተን ላከክ። ለምን እሱ እውነተኛ ሰው ከሆነ ለምን በዩቲዩብ ላይ እኔና ሄሉ የተጣላ ነው በእንደዚህ አይነት ምክንያት ነው ብሎ ለምን አይናገርም? እውነት ስላላት እውነትን ሊሸፍን ሲፈልግ በጓደኞቹ በተለያየ ነገር እናንተ እንድትናገሩ እያደረገ ነው ያለው። ስለዚህ እኛ አሁንም ብንሆን የምንፈልገው እውነትና እውነት ብቻ ነው። ፊት ለፊት ወጥቶ እራሱ ይጋፈጥ። አንተ ደግሞ ባላየኸው ነገር ዝም ብለህ አትተርተር። እሺ፣ ጓደኝነትን መርዳት በእንደዚህ አይነት ነገር አይደለም። ስለ እውነት ቁም ማለት ነው። ስለ እውነት ቁም ማለት ነው። ገባክ? እሷ ደግሞ ዩቲዩብ አቆማለሁ ያለችው የምትሄድበት ቦታ ስላለ ነው እንጂ ለእንዳልክ ብላ አይደለም። በፍጹም በፍጹም ለሱ ብላ አይደለም። ልክ በቃ ዩቲዩብ አቆማለሁ ያለችው በሱ ምክንያት እንደሆነ ምናምን ትዘበራርቃለህ እንዴ? በዛ ምክንያት አይደለም፣ በእንዳልክም ምክንያት አይደለም። ገባክ? እሷ ንጹህ ሴት እውነተኛ ሴት ስለሆነች እውነትን በሚዲያ ላይ አፍርጠዋለች። እንዳልክና እኔ ተለያይተናል አለች ማለት ነው። ስለሱ ክፉ ቃል እንኳን አልተናገረችም። ልክ ክፉ ቃል እንደተናገረችው ነክ ስታሽቃብጥ ገርሞኛል። የማን አሽቃባጭ ነህ አንተ? እኮ ከሱ ጋር ተጣልተክ ነበረ አይደል? ተጣልታችሁ ነበረ። ዛሬ የራሱ ገበና እንዳይወጣበት አንተን አስወጥቶ መናገሩን አፍ የለውም እንዴ? YouTuber ነው፣ ዩቲዩብ አለው። በግልጽ ይናገር። እኔና ሄሉ በእንደዚህ አይነት ነገር አልተስማማንም፣ ተለያይተናል ብሎ መናገርና ህዝቡን ይቅርታ መጠየቅ ነው ያለበት። ህዝቡን ይቅርታ መጠየቅ ግዴታው ነው። ስለዚህ ምን እንደተናገረው ወይንም እንደምንሰማው ከሆነ ከሰራተኛዋ አስረግዞ ሰራተኛዋን አስረግዟት ሄሉን እንደሚያገባት ቀለበት እንደሚያስርላት ስትሰማ ሰራተኛዋ እኔ እርጉዝ ነኝ፣ እኔ እርጉዝ ነኝ፣ እንዴት በእኔ ላይ ሌላ ሴት ታገባለክ ብላው ነው እሱ ሄሉን ያሸሽ። ሄሉን በዚህ ምክንያት ነው ያሸሻት ማለት ነው። ስለዚህ እሷን የምታገባ ከሆነ እኔ ሚዲያ ላይ ወጥቼ በግልጽ ለህዝቡ እናገራለሁ አለችው። ሰራተኛው ማለት ነው ያስረገዛት። ከዛም በኋላ እንዴ ለህዝብ ማጋፍጠሽ ከምትሰጪኝ ሄሉን ሳላስጠጣ ልሸኛት አለ። ሸኛት። ይሄ ነው እውነትና እውነት ማለት ነው። ልክ ማለት ከፍሎህም ከሆነ ይቅርታ አድርግልኝና አይጠቅምህም። ስትኖር ስለ እውነት ኑር። በማት አንድ ቀን አግኝታት ብዙ ጊዜ እንዳገኘሃት እውነት ታወራለህ እንዴ? እንዴ ብዙ ሚስጥር እኮ ይውጣ ከተባለ ብዙ የሚወጣ ሚስጥር አለ። ብዙ ብዙ ማለት ነው። እሷ ግን እንደዛ አይነት ባለጌ አይደለችም። በፍጹም በፍጹም። አነጋገሯ ራሱ ስርዓት ያላት ልጅ ነች። አንተን ከሚልክ አሁንም በድጋሚ ህዝቡን ማረጋጋት የሚችለው ራሱ ወጥቶ ሲናገር ብቻ ነው። በቃ ሄሉና እኔ በእንደዚህ አይነት ምክንያት ተለያይተናል ብሎ ህዝቡን ይቅርታ መጠየቅ አለበት። ይሄ ነው ህዝቡ የሚፈልገው። ሲቀጥል ደግሞ እኛ ልናስታርቃቸው በዋትሳፕ ሚስጥሩን ሁሉንም ነገር ስለምናቅ ነው እንዲህ ልናገርክ የቻልኩት። እየደወልኩልህ ነበረ። ለምን ስልክህን አታነሳም? ለምን ስልክህን አታነሳም? እውነት ካለ ማለት ነው ጓደኛ ተብዬው። እና ስትኖር ለእውነት ኑር ማለት ሄሉ እንደዚህ አየህ፣ እሷ የእሱን እንኳን ጉድፍ አላወራችበትም። ለምን? ስነ ስርዓት ያላት ስለሆነ። እና ዝም ብለህ አትዘበራርቅ እሺ። ወንድ ከሆነ እንዳልክ አስተዋይ ከሆነ ይውጣ በሚዲያ። እኔና ሄሉ በእንደዚህ አይነት ነገር አልተስማማንም፣ ተለያይተናል። ማንን ገደለ? ይሄንን ነው በየሚዲያው እየሄደ ለእናንተ ሹክ ሹክ እያለ ልጅቷን ክፉ ለማስደረግ ማለት ነው። ይሄንንማ ህዝቡ በጣም ነቅቷል። ሄሉን ክፉ ለማስባል የሚሄደው መንገድ ምንም አይጠቅመውም። በተለያየ ነገር ሚዲያ እንደዚህ እንደዚህ ብሎ ሊመጣ ይችላል፣ ይምጣ። ምክንያቱም እውነቱን እኛ ጠንቅቀን ስለምናውቅ ማለት ነው። ብዙ ሚስጥር አለ ይውጣ ከተባለ ብዙ ማለት ነው። አንተም ብትሆን ማለት ነው እንዴ ተጣልተዋል ነበር እንዴ? ጥለኛ እንደነበራችሁ እሺ፣ ማስረጃ ካለን ጥለኛ እንደነበራችሁ እኔ እንዴት አወቅኩ? አልነበራችሁ ጥለኛ አይደል እንዴ? ሲቀጥል አንድ ቀን አግኝታት ልክ ሚሊየን ቀን እንዳገኘሃት እውነት ታወራለህ እንዴ? ሲቀጥል ደግሞ ሄሉ ምን ክፉ ቃል ተናገረች?
እኔና እንዳልክ ተለያይተናል፣ አለቀ። የሆነ ቦታ ስለሚሄድ ለተወሰነ ጊዜ ዩቲዩብ አልጠቀምም ነው ያለችው እንጂ በእንዳልክ ምክንያት በፍጹም አይደለም። ጀግና ሴት እኮ ነች። ጀግና፣ የጀግኖች ጀግና ማለት ነው። እንኳን እንዳልክ ቢሄድ ሚሊየን እንዳልኮች ይመጣሉ እሷ ጋር። እሱም ደግሞ ጠንቅቆ ያውቃል ማለት ነው። ገባክ? እኛ አለን አብረን ስንታገል የነበረው ማለት ነው። እኛ ምስክር መሆን እንችላለን፣ እነሱን ለማስታረቅ ማለት ነው። እውነት ካለው በሚዲያ ወጥቶ ህዝቡን ይቅርታ ይጠይቅ። ህዝቡን የዋሸውን ውሸት ይቅርታ ይጠይቅ። አንተ ደግሞ አትንሾካሾክ ማለት እንደ ሰው ሁን ማለት ነው። ስትፈርድ ልክ ብዙ ዓመት እንዳየሃት ምናምን ሆነ አትፍረድ። አንድ ቀን አይታ አንድ ቀን ተዋወቃችሁ፣ ከዛ ነው ወዲህ ተለያያችሁ። ግን ብዙ ጊዜ አብረህ እንዳሳለፍክ ምናምን ሆነ ስትላላጥ፣ ኧረ በእናትህ ብዙ የምናውቀው ነገር አለ እናውጣ ብንል ማለት ነው። ስለዚህ የማታውቀውን ነገር አትዘባርቅ። ጓደኝነትን መርዳት በእንደዚህ አይነት አይደለም። ጓደኛህን የምታግዘው መልካም ጥሩ ሰው ሆኖ በሰላም በፍቅር አስታርቀ በእህትና በወንድማዊነት መቀጠል ይቻላል። ወንድ ከሆንክ ለምን ደውለህ እሷን አልጠየካትም? እሷን እኮ መጠየቅ ትችላለህ። ሄሎ አንቺና እንዳልክ በምን አይነት ነገር ተጣላችሁ ብለህ መጠየቅ ማለት ነው። ስልኩን እሱ ራሱ ይሰጥሃል። ካልሰጠ ደግሞ እኛ መጠየቅ ትችላለህ ማለት ነው አስፈላጊ ከሆነ። እና ያልሆነ ነገር አትዘባርቅ። ሌላ ደግሞ ፍቅረኛሞች ናቸው። ፍቅረኛ አይደሉም እንዳልሆኑ ነገር ትሆናለህ እንዴ? ፍቅረኛ ነን፣ ፍቅር ጀምረናል ከሷ ጋር እያለ አይደል እንዴ? እኔ ከአንቺ ጋር ከጀመርኩ ጀምሮ ወፍሬያለሁ፣ አምሮብኛል፣ ተስማምቶኛል እያለ አልነበር እንዴ? አሁን ሚስቱ ስታረግዝ፣ ሚስቱ አልኩኝ፣ ሰራተኛው ስታረግዝ ነው እንዴ እሷ ፍቅረኛ አይደለችም እኔና እሷ ምንም ነገር የለንም ምናምን ብሎ የሚንጠባረረው እንዴ? እኛን እኮ አይደለም። እስቲ ቪዲዮውን ይመልከተው፣ ራሱ የለፈለፈውን ቪዲዮ ተመልሶ ይመልከተው። ቀለበት አደርግልሻለሁ የኔ ፍቅር ብሎ የሎሚ ውርወራው ጊዜ ተንበርክኮላት አልነበር እንዴ? ተንበርክኮላት የኔ ፍቅር እያላት አይደለ እንዴ? ቀለበት በቅርቡ አደርግልሻለሁ እያላት አይደለ እንዴ? ፍቅር ሌላው ይቅርና ማለት ነው እርጉዝ ነኝ እርጉዝ ነኝ ያለው ቪዲዮ ላይ ራሱ እኔና አንቺ እኮ ፍቅር የጀመርነው በቅርብ ጊዜ ነው እያለ ሲናገር አልነበር እንዴ? ፍቅር እንደጀመሩ እኮ ራሱ ነው የለፈለፈው፣ እራሱ ባንደበቱ ማለት ነው። ቪዲዮ ማየት ካልቻለ ደጋግሞ ይየው ማለት ነው። እንዴ ይሄ ልጅ ነቅሏል እንዴ ማለት እንዳልክ እየነቀለ ነው እንዴ? ወይስ የተናገረውን ነገሮች አያውቁም? ወይስ ሄሉን ሰው ይጠላታል ብሎ ነው? ሄሉን ማንም ሰው አይጠላትም። ምክንያቱም ህይወቷ ፊት ለፊት ነው፣ ድብቅ አይደለም። ማንኛውም YouTuber ያውቀዋል፣ ማንኛውም TikToker ያውቀዋል። ህይወቷ ሽፍንፍን ያለ አይደለም። ገባችሁ? ገባ ካንተ ራሱ እና ግልጽ የሆነች ልጅ ነች። ህይወቷ ሽፍንፍን አይደለም። የራሱን ገበና ለመሸፈን ብሎ ዳርዳር አይሂድ። ዩቱብ አለው። እኔና ሄሉ በእንደዚህ አይነት ነገር ተለያየ። ለምን እንደናንተ አይነቱ ጋር እየሄደ ይሾካሾካል? ለምን ይሾካሾካል? ግልጽ ከሆነ እንደ ሄሉ በግልጽ አይናገርም ወይ? ለምን እሷ ግልጽ አወጣሽ ብሎ ነው? ህዝቡ እኮ ዝም ብሎ አይደለም። ህዝቡ ባየው ነው የሚፈርደው። ለምን ህዝቡ ይሄን ያህል ሊወጣበት ፈለገ? የፈለገበት ምክንያት ምንድን ነው? እንዳለ ህይወቱ ውሸት ስለነበረ እሷንም ህዝቡንም እናት አባቷንም ጭምር ነው የዋሸው። እንዴ አገባታለሁ ብሎ እኮ ቀለበት አገባታለሁ ብሎ እግር ስር ወድቆ ያመጣው ከእናትና ከአባቱ አዋሳ ድረስ ራሱ ነው። ቃሉን የበላው ራሱ ነው። ምን አስዋሸው? በቃ ንጹህ ሰው ከሆነ ወጥቶ እኔና ሄሉ በእንደዚህ አይነት ነገር ተለያይተናል፣ እስካሁን ስላስቀየምኳችሁ ይቅርታ ብሎ ይናገር። አንተ የማን ጥሩምባ ነህ? እሱ YouTuber አለው አይደለ? አንተ የምን ላሊበላ ነህ? ጥሩምባ ነህ? የምን አለቅላቂ ነህ? እና እንደ ሄሉ በግልጽ ይናገር። ይቅርታ መጠየቅ ካለበት ይቅርታ ይጠይቅ። ህዝቡ አሁንም ቢሆን አይለቀውም እውነቱን ካልተናገረ ማለት ነው። ጥፋቱን ሁሉ ማለት አሁን እናንተ የምትለፈልፉት እሷ ጥፋተኛ እንደሆነች አድርጎ ህዝቡ እንዲያስብ ነው እንዴ? ህዝቡ እንደዛ እንዲያስብ ነው ያስብ። መቼም ቢሆን አያስብም። ሄሉን ጠንቅቀው ህዝቡ ያውቃታል። እሱ ከሚያውቃት በላት ህዝቡ ነው በጣም የሚያውቃት። ከልጅነት እስካሁን ያለችዋ ምን አይነት ልጅ ምን አይነት ግልጽ እንደሆነች ድብቅ እንዳልሆነች ህይወቷ ምኗ ሁሉ ፊት ለፊት እንደሆነ ማለት ነው። ስለዚህ እንዳልክ ኋላ ኋላ አትዙር፣ በቃ አይዙር። በግልጽ YouTuber አለው YouTuber ነው። ሰውን አይናቅ፣ ህዝብን አይናቅ። ህዝብን እየናቀ ነው። ህዝብን እየናቀ ነው። እሷንም ንቋታል፣ ህዝብንም ንቋል። ይሄ ህዝብ ነው ቢዝነሱ ኖት እያለው የኛ የምናደርግለት እንትን ነው like ነው ለሱ ገንዘብ የሚሆነው። ስለዚህ ህዝብን ማክበር ግዴታው ነው።
እኛንም ቢሆን እኮ በዋትሳፕ እኮ እኛ ጠንቅቀን አናግረናቸው ልናስታርቃቸው ሞክረን እሱም እሷም አንዴ ሰው አንዴ አውሬ አንዴ እሺ ይልና ከዛም በ5 ደቂቃ ደግሞ እንደ ቦቲ ይገለብጠዋል። እኛ ምን እናድርገው ታዲያ? ፊት ለፊት ይዘንለት ወጣና መጨረሻ እንዲወጣ መጨረሻ የማይሆን ነገር ሲሆን እኛ ለህዝቡ ይፋ ይዘን ወጣን ማለት ነው። ለምን አንዴ ሰው አንዴ አውሬ አንዴ እሺ ለአራት ሰው አራት ቃል ነው የሚናገረው። ስለዚህ የዚች ልጅ ህይወት ዕቃ ዕቃ አይደለም፣ መጫወቻ አይደለም። ሰው አንድ ባህሪ ሲኖረው ነው ጥሩ። እሱን ተወው። ግን ለምን አንተን ሊልክ ቻለ? እራሱ ቻይና ላለው በቻይናሉ እራሱ ወጥቶ ይናገር። እኛ ብዙ ለፍተናል በዋትሳፕ ማለት ነው። ለዚህ ነው ህዝብም እየወጣበት ያለው። ሰውን አይናቅ፣ ህዝብን አይናቅ ነው። ስለዚህ እሷን ጥፋተኛ ለማድረግ እንዳልክ የምትሄድበት መንገድ አይሆንም። ህዝቡ ጠንቅቆ ስለሚያውቃት ማለት ነው። እና ራስን አስተካክል። እንደው ቢቻልክ እኔ እግዚአብሔርን ለአንድ ለ15 ቀን ቤተ ክርስቲያን ገዳም ሂደ ራስን አነጋግረ ራስን አይተክ ብትመጣ ጥሩ ነው፣ ጥሩ ነው። ስለ ሰራተኛዋም እርግዝና ህዝብ እያወራ ያለብክ እውነትን ስለያዘ ነው። ስለዚህ ወጥተክ እውነቱን መናገርና መጋፈጥ አለብህ። ልክ እንደ ሄሉ ማለት ነው። ግፍጥ በለ ጓደኛ ጓደኛ ስር ጓዳ ጓዳ ከምትሄድ እነሱ ልክ አንተ እውነተኛ ሰው እንደሆንክ እንዲያወሩልክ አታድርግ። እውነተኛ ሰው ፊት ለፊት ነው የሚጋለጸው፣ የሚጋፈጠው። ስለዚህ ፊት ለፊት ተጋፈጥ። ጓደኞችህን ሂደህ እሷን ጥፋተኛ እንዲያደርጉ አታድርግ። ማንም ሰው ደግሞ ስለማያምን ማለት ነው። እውነቱን ስለምናቅ ነው እንደዚህ ተጋፍጠን እንትን የምንለው ማለት ነው። ስለዚህ እሷን ጥፋተኛ ህዝቡ ያደርጋታል። ለጓደኞቼ ሄጄ የተለያየ ቪዲዮ እንዲሰሩ ትላልቅ ዩቲዩበሮች ያደርጋለሁ ብትል ማንም አይቀበልም። ጠንቅቀን ስለምናቅ ማለት ነው። ገባህ አይደል? እንዳልክ በጣም እንወድህና ከብር ነበር። እግዚአብሔርን ነው ምልክ። የእናንተን ቪዲዮ በቀን 10 20 ጊዜ ነበረ ከእሷ ጋር ሆነ የምትሰሩትን የምናየው ማለት ነው። የንቀት ንቀት ደግሞ ማለት ነው። የንቀት ንቀት ደግሞ ይቅርታ በእናትህ ስላንተማ እንደው እግዚአብሔርን በጣም ቢወራ ቢወራ ራሱ አያልቅም። አፌ ላንቃ የሁሉ ደረቀ ማለት ነው። እና ይሄንን ነው የምል። ራስን ሁነ ና ይሄንን ችግር ሳትፈታ ልክ ንጹህ ሁነ ከአዲስ ቪዲዮ በሰራተኛ ሽፋን ለማድረግ ሞከርክ። ሽፋን የሄሉ ነገር እንዳይነሳ የምትጥረው ጥረት በጣም ይገርማል። ህዝቡ ሄሉን አሁንም ቢሆን ከማንሳት ወደኋላ አይልም በፍጹም፣ የፈለገ ድራማ ይዘህ ብትመጣ ማለት ነው። ስለዚህ ህዝቡን ከምታንጫጫው ከምትንጨጫጫ ምናምን ራስ በዩቲዩብ እንደዚህ እንደዚህ ነው ብለህ ግልጹን ተናገር። እኛም ይቅር እንድንልህ ህዝቡም ይቅር እንዲልክ ሄሊሻም ይቅር እንድትልክ ይሄንን አድርግ ነው የምልህ፣ የእህታዊ ምክር ማለት ነው።